ንባብ ወዜማ፣ የንባብና የዜማ መክፈቻ። አዘጋጅ መምህር አበበ ቤተ ማርያም፣ የአቋቋምና የልሳነ ግዕዝ፣ የቅኔ፣ የዝማሬና የመዋሥዕት መምህር።
ይህን መጽሐፍ ለማዘጋጀት ያስፈለገበት ዋናው ምክንያት በግዕዝ ውስጥ ያሉ ቃላት በአግባቡ ካልተነበቡ የተለያየ ትርጉም ሊሰጡ ይችላሉ፣ ወይም ምንም ስሜት ላይሰጡ ይችላሉ እና በዚያ ምክንያት ነው። በግዕዝ ቋንቋ ውስጥ አራት ዋና ዋና የንባብ መንገዶች አሉ። እነርሱም ተነሽ፣ ሰያፍ፣ ወዳቂ እና ተጣይ ናቸው። ተነሽና ሰያፍ ድምፅን ከፍ በማድረግ ይነበባሉ። በተመሳሳይ ድምፅ ነው የሚነበቡት። ድምፅን በማስቆጣት ወይም ከፍ በማድረግ የሚነበቡ ናቸው። በአንጻሩ ደግሞ ወዳቂና ተጣይ ድምፅን ለስለስ ወይም ዝቅ በማድረግ የሚነበቡ ናቸው። ተነሽና ሰያፍን ለማነጻጸር ሁለቱም ድምፅን ከፍ በማድረግ ነው የሚነበቡት። ለምሳሌ ተነሽ ሰረቀ፣ ጸልዩ፣ ንዒ፣ ሖራ፣ ሀቦ፣ እነዚህ ሁሉ ተነሽ ንባብ ናቸው። ተነሽ የመጨረሻ ፊደሉ ግዕዝ ሊሆን ይችላል። ሰረቀ ቀ ግዕዝ ነው። ጸልዩ ዩ ካዕብ፣ ንዒ ሳልስም ሊሆን ይችላል። ሖራ ራብዕ ሊሆን ይችላል። ሀቦ ሳብዕ ሊሆን ይችላል። ግን ሳድስና ሐምስ ወይም ሐምስና ሳድስ መጨረሻ ፊደሉን ሊያደርግ አይችልም። ሰያፍ መጨረሻ ፊደሎቹ ሁሉም ሳድስ ናቸው። ሳድስ ፊደል ናቸው። ነአምን ን ሳድስ ፊደል ነው። ገብርኤል ል ሳድስ ፊደል ነው። ቶማስ ስ እንደዚሁ ሳድስ ፊደል ነው። ናስተበጽዕ እ ሳድስ ፊደል ነው። ጴጥሮስ፣ ሁሉም በሳድስ ፊደል ነው የሚጨርሱት የሰያፍ ቃላት። ሌላው ልዩነቱ በሁለቱ መካከል ሊሆን የሚችለው ተነሹ መጨረሻ ፊደሉ ላይ ነው አስቆጥቶ የሚነበበው። ሰረቀ ቀ ላይ ጭርስ አድርጎ ማለት ነው። ሰረቀ፣ ጸልዩ ዩ ላይ፣ ንዒ፣ ሖራ፣ ሀቦ እያለ ይነበባል ተነሹ። ሰያፉ ግን ከሳድሶቹ ፊደል ቀድሞ በሚገኘው ፊደል ላይ ነው ድምፅን የሚያስቆጣው። ነአምን፣ ነአምን ም ላይ፣ ገብርኤል ኤ ላይ፣ ቶማስ እንደዚሁ ማ ላይ፣ ናስተበጽዕ እንደዚያ እያለ ጴጥሮስ አይረግጥም። ምንጊዜም ሲነበብ ሰያፍ ተረግጦ ሊነበብ አይችልም። ነአምን ሊል አይችልም። ነአምን ነው። ከሳድሱ ቀድሞ ባለው ፊደል ላይ ነው ድምፁ ጎላ ብሎ የሚሰማው። ወዳቂና ተጣይ በአነባበባቸው ከተነሽና ሰያፍ በተቃራኒው ድምፅን ቀዝቀዝ ወይም ዝቅ በማድረግ የሚነበቡ ናቸው። ሌላው ወዳቂ በሰባቱም ፊደላት ሊጨርስ ይችላል። በግዕዝ ሊጨርስ ይችላል። አሐደ። በካዕብ ሊጨርስ ይችላል። ዝንቱ። በሳልስ ብእሲ፣ በራብዕ ደመና፣ በሐምስ ሥላሴ፣ በሳድስ ዝ። ይሄ ፊደል ብቻ ነው ሳድስ ሆኖ ወዳቂ የሚሆነው። ዝ ይህ የሚል ትርጉም ይሰጣል።
እሱ ነው። በላዩ ላይ ሌላ ቀለም ሲደረብበት ከመዝ በእንተዝ እያለ ወዳቂ። ሌሎች ቃላት ግን በሳድስ ከጨረሱ ተጣይ ነው ሊሆኑ የሚችሉት። በሳብዕ ሲጨርስ መሰንቆ። አነባበቡ እንደምንሰማው አሐደ ቀዝቀዝ ተደርጎ፣ ዝንቱ፣ ብእሲ፣ ደመና፣ ሥላሴ፣ ዝ፣ መሰንቆ። ተጣይ ግን የሚጨርሰው በሳድስ ፊደል ብቻ ነው። እንደ ሰያፍ አነባበቡ እንደ ወዳቂ ድምፅን ቀዝቀዝ በማድረግ ሲሆን የሚጨርሰው ግን እንደ ሰያፍ በሳድስ ብቻ ነው። ማርያም፣ መንበር፣ እስጢፋኖስ፣ ምዕት፣ ሰማይ፣ ሐመር፣ ቅዱስ ይሄ ነው። ሲነበብም እንደ ሰያፉ ከሳድሱ ፊደል ቀድሞ ባለው ፊደል ላይ ነው የሚነበበው። ማርያም፣ ማርያም ሊል አይችልም። ማርያም ሳይረግጥ እንደዚያ ነው የሚሆነውና ሌላው ንዑሳን ንባባት፣ እነዚህን አራቱን የሚያግዙ ንባባት አሉ። የንባብ መንገዶች ለምሳሌ ተናባቢ። ተናባቢ ማለት አንድን ድምፅ ከሚቀጥለው፣ ማነው፣ አንድን ቃል ከሚቀጥለው ቃል ጋር አብሮ በአንድ ትንፋሽ ማንበብ ማለት ነው። ኢተናባቢ ደግሞ ለየብቻው ማንበብ፣ እያንዳንዱን ቃል ለየብቻው ቆም እያደረጉ ማንበብ ነው። የሚላላ ከቃሉ ውስጥ የሚጠብቅ ፊደል ከሌለ ወይም ያ ፊደል ይላላል፣ ይጠብቃል ሊባል ይችላል። የሚጠብቀው ይጠብቃል፣ የሚላላው ይላላል። ያንን ለማመልከት ነው። የሚቆጥር ማለት በቃሉ ውስጥ ሳድስ ፊደል ይኖርና ያ ሳድስ ፊደል እርግጥ ተደርጎ ወይም ያዝ ተደርጎ ከተነበበ የሚቆጥር ይባላል። ዋጥ ተደርጎ ከተነበበ ደግሞ የሚጠቀልል ተብሎ ይጠራል። በአጠቃላይ ስምንት የንባብ አይነቶች አሉ። ማንሳትን እንደ አንድ፣ ሰያፍና ተነሽን ማንሳት በሚል ብንወስደው፣ ወዳቂና ተጣይን ደግሞ መጣል ብለን ብንወስደው፣ ከዚያ ከነዚያ ከስድስቱ ጋር ስምንት ይሆናሉ። ማንሳት እንግዲህ ድምፅን ከፍ አድርጎ ማንበብ ማለት ነው። ለሰያፍም ለተነሽም ማንሳት ድምፅን ከፍ አድርጎ ማንበብ ማለት ነው። ለምሳሌ አአትብ ማንሳት፣ አአትብ ንህን ድምፅን ማስቆጣት፣ አአትብ፣ አአትብ ሊል አይችልም እንዳይል ምልክት ይሆናል ማለት ነው። አአትብ ገጽየ፣ ገጽየንም እንደዚያው ገጽየ፣ ገጽየ እያለ ይላል። አሁን አአትብ ንባቡ የንባብ አይነቱ ሰያፍ ነው። ምክንያቱም የጨረሰው በሳድስ ነው። ገጽየ ደግሞ ከሳድስ ውጪ ባለ ፊደል ስለጨረሰ ተነሽ ተብሎ ይጠራል። መጣል፣ መጣልን ስናይ ለወዳቂም ለተጣይም መጣል ብለን ብንወስድ ጣ ድምፅን ቀዝቀዝ ማድረግ ነው። በስመ አብ፣ ድምፅን በስመ አብ አይልም። በስመ አብ ወወልድ ወመንፈስ ቅዱስ ድምፅን ዝቅ በማድረግ ማንበብ። ማናበብ አንድን ቃል ከሚቀጥለው ቃል ጋር በአንድ ትንፋሽ ማንበብ ነው ብለናል። በቅድመ ዛቲ፣ ይቺ ምልክት፣ ይቺ ሂደት የቅዱስ ያሬድ ዜማ ሂደት ተብላ ትጠራለች በቅዱስ ያሬድ ዜማ ውስጥ። እዚህ ደግሞ ሁለትን ፊደል አብሮ ለማናበብ ምልክት ተጠቅሜበታለሁ። በቅድመ ዛቲ፣ በቅድመ እንዳይል ወይም በቅድመ እንዳይል ለብቻው በቅድመ ዛቲ እስከ ቲ ድረስ አብረህ ሂድ ማለት ነው። በቅድመ ዛቲ፣ በቅድመ ዛቲ እንዲል አብሮ ለማናበብ። አለማናበብ የዚህ ተቃራኒ ነው። ይቺ ምልክት ከሌለችበት ቃሉ አይናበብም ማለት ነው። ወይም ካልተናበበ፣ አንድ ቃል ከሚቀጥለው ቃል ጋር አብሮ ካልተናበበ ወይ ተነሽ ነው ወይ ወዳቂ ነው፣ ወይ ሳ ይኖርበታል ወይም ጣ ይኖርበታል። ለምሳሌ አሐዱ፣ አሐዱ አምላክ አይነበብም፣ አይናበብም አብሮ። አሐዱ አምላክ፣ አሐዱ ለብቻው ጣ አለ። ተነሽም ሊሆን ይችላል፣ ሰያፍም ሊሆን ይችላል። አምላክ ለብቻው፣ ይሄ ነው አለማናበብ። ማጥበቅ ደግሞ ከአንድ ቃል ውስጥ የሆነ ፊደል የሚጠብቅ ከሆነ እሱን አጥብቅ የሚል ሀሳብ ለማስተላለፍ ነው። አአትብ እና ማጥበቅ ከስር አንድ ፊደል ላይ ከስር ከተሰመረበት ያ ፊደል ጠብቋል ማለት ነው። ለምሳሌ አአትብ ድጋሚ ብናየው አአትብ፣ ት አአትብ እንዳይል ከስር ተሰምሮበታል። ይሄ ምልክት የማጥበቅ ከስር ከተሰመረበት ገጽየ ገጽየ እንዳይል ያገለግላል። ማላላት ደግሞ ያልተሰመረበት፣ ከስር ያልተሰመረበት ሁሉም ይላላል ማለት ነው። ለምሳሌ በዕለተ ሰኑይ፣ እዚህ ጋር በዕለተ ሰኑይ የሚለው ላይ አንድም የሚጠብቅ ፊደል የለም። ስለዚህ አንዱም ላይ አልተሰመረም ማለት ነው። መጠቅለል ደግሞ አንድ ሳድስ ፊደል በአንድ ቃል ውስጥ ተገኝቶ ዋጥ ተደርጎ ከተነበበ መጠቅለል ይባላል። ያግዕዞ ለምሳሌ ግ አትነበብም፣ ከላይ ተሰምሮባታል። ያግዕዞ፣ ግ አለች ግን እርግጥ ተደርጋ አትነበብም፣ ትዋጣለች ማለት ነው። በተለይ አሁን ይሄ ቅኔ ቤት ዜማ እንዳይሰብር እነዚህ ቃላት ይቆጥራል አይቆጥርም የሚለው መታወቅ በደንብ አለበትና ያለበለዚያ ዜማው ይሰብራል። እና ይሄ ለቅኔ ተማሪዎችም እጅግ በጣም ጠቃሚ ነው የሚሆነው ይሄ መጽሐፍ። ይሄ ነው። መቁጠር ደግሞ የዚህ ተቃራኒ፣ ከላይ ያልተሰመረበት ሁሉም ይቆጥራል፣ እርግጥ ተደርጎ ይነበባል ማለት ነው። ለምሳሌ እክህደከ ሲል እ፣ ክ፣ ህ እነዚህ እነዚህ ሁሉ ይቆጠራሉ፣ አይዋጡም ማለት ነው። ሌላው እንግዲህ እነዚህ የግዕዝ ቃላት ወይም ማንኛውም ቃል ግዕዝ ውስጥ ያለ ቃል በአግባቡ ካልተነበበ የትርጉም ለውጥ እንደሚያመጣ እንይ፣ ወይም ምንም ስሜት እንደማይሰጥ። ለምሳሌ ማንሳትን እንይና አብሰራ ካለ አብሰራ፣ አብሰራ ቃሉ አብሰራ ነው። አንስተን ካነበብነው አብሰራ ሴቶች ብስራት ተናገሩ ወይም አበሰሩ የሚል ትርጉም ይሰጣል ከተነሳ። አሁን እዚህ ላይ ልብ ማለት ይኖርብናል። አብሰራ ከተነሳ ያው ቃል፣ ያው አብሰራ ቃሉ ታችኛው ላይ ጣ ተመልክቶበታል። ጣ የሚል ምልክት ወዳቂ ማለት ነው። አብሰራ ካልን ደግሞ እርሱ እርሷን አበሰራት፣ ወንዱ ሴቷን አበሰራት ማለት ነው። በጣም የተራራቀ ትርጉም ነው የሚሰጠው በምንባቡ ምክንያት ብቻ። ዘሩ ተመሳሳይ ነው። በምንባቡ ምክንያት ብቻ የተለየ ትርጉም ሊሰጥ ይችላል። ለዚህ ነው እንግዲህ የግዕዝን ንባብ በአግባቡ ማንበብ የሚያስፈልገው። ሌላው ማናበብ፣ በማናበብና ባለማናበብ ምክንያት የትርጉም ለውጥ እንዴት እንደሚመጣ እንይ። ቤተ አሮን ለምሳሌ ይቺ ምልክት ማናበብ ነች ብለናል። ቤተ አሮን አንድ ላይ ሲነበብ የአሮን ቤት ተብሎ ይፈታል። ቤተ አሮን ማለት የአሮን ቤት ማለት ነው። ለየብቻው ብናነበውስ፣ አንድ ላይ ባናናብበው ምን የትርጉም ለውጥ ያመጣል የሚለውን እንይ። ቤተ አሮን ለየብቻው፣ አሮን ከቤት አደረ፣ አሮን ቤት ውስጥ አደረ የሚል በጣም የተለየ፣ ያኛው የአሮን ቤት ነው የሚለው፣ ይሄኛው ግን ሌላ አረፍተ ነገር አሮን ቤት ውስጥ አደረ ይላል። እና ይህን ያክል የተራራቀ ትርጉም ይሰጣል ማለት ነው። በምንባቡ ምክንያት ብቻ። ዘሩ ተመሳሳይ ነው። ቤተ አሮን፣ ታችም ቤተ አሮን ነው፣ ላይኛውም ቤተ አሮን ነው። እና ቤተ አሮን አንድ ላይ ሲናበብ የአሮን ቤት፣ ቤተ አሮን ሲል ደግሞ የተለያየ፣ አሮን ከቤት አደረ ይላል። ማጥበቅና ማላላትን አንድ ብቻ ወስደን ብንመለከት ሰበከ፣ ሰበከ ሲል ጣዖት ሰራ ነው። ልብ በሉ፣ በ ሲጠብቅ ሰበከ፣ ስብኮ ላህም ይላል። ሰበከ፣ በ ከጠበቀ ይኸው ከስር ተሰምሮበታል። በ ከጠበቀ ጣዖት ሰራ ነው የሚለው። ከላላ ደግሞ እንደሚታወቀው ሰበከ አስተማረ ወይም ሰበከ ወንጌል አስተማረ ማለት ነው። እና የተለያየ ትርጉም በእውነት በትርጉም እንኳን የማይቀራረቡ ትርጉሞች ይሰጣሉ ማለት ነው፣ በመጥበቅና በማላላቱ ምክንያት። መጠቅለል እንይ። ሰትየ ብዙኃ ሲል ሰትየ ብዙኃ ሰትየ ብዙኃ ትን ጠቅልሏል። ሰትየ ብዙኃ ሲል ብዙ ጠጣ ማለት ነው። ብዙ ጠጣ፣ ሰትየ ብዙኃ፣ ት ተጠቅልላለች። ትን ሳይጠቀልል ደግሞ ቆጥሮ ሲሆን ደግሞ ትርጉሙ ይለያል። ሰትየ ብዙኃ ኢየኀሥሥ ቢል አሁን ለምሳሌ ሰትየ፣ ሰትየ ሲል መጠጣትን፣ ብዙ መጠጣት አልፈልግም ወይም አይፈልግም ተብሎ ሊተረጎም፣ ብዙ መጠጣትን ሰትየ ሲል፣ ሰትየ ሲል ግን ግሱ ነው። ብዙ ጠጣ። ሰትየ ብዙኃ ሲል ብዙ መጠጣት አልፈልግም፣ አልፈልግም ያለው ኢየኀሥሥ ነው። ግን ሰትየ ማለትና ሰትየ ማለት በጣም ይለያያል። ሰትየ ማለት መጠጣትን ወይም ገቢር ሲሆን መጠጣትን ያሰኛልና በጣም የተራራቀ ትርጉም ነው የሚሰጠው። ሌላው እንግዲህ በዚህ መጽሐፍ ውስጥ በጣም እያንዳንዱ ፊደል ወይም እያንዳንዱ ቃል በምልክት ተቀምጧል። ለምሳሌ ከላይ እንደተገለጸውም አአትብ ገጽየ፣ እያንዳንዱ ቃል እንግዲህ ልብ በሉ ተከታታዮቼ፣ ውዳሴ ማርያም ሙሉ፣ አንቀጸ ብርሃን፣ መልክአ ማርያም፣ መልክአ ኢየሱስ፣ በዚህ መልኩ እያንዳንዱ ቃል የሚጠብቀው፣ የሚላላው፣ የሚነሳው፣ የሚወድቀው፣ አብሮ የሚናበበው፣ የማይናበበው በሙሉ በዚህ መልኩ ተመልክቷል። ስለዚህ ለመማርም ለማስተማርም ምናልባት እንዲያው መጠራጠር እንዳይኖር ይህን በእርግጠኝነት እያዩ ለማስተማርም ይሁን በቀላሉ ለመማርም በእጅጉ ይጠቅማል ብዬ አስባለሁ። አአትብ ተነሽ ነው። ገጽየ የተሰመሩበት ደግሞ ይጠብቃሉ ማለት ነው። ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አሁን እያንዳንዱን ብናይ አአትብ ከላይ ይነሳል፣ እንደሚነሳ ይታወቃል። የንባብ አይነቱ ሰያፍ ነው፣ በሳልስ ስለሚጨርስ። አአትብ ከስር ደግሞ ተሰምሮበታል። አአትብ፣ አአትብ እንዳይል ያግዘዋል ማለት ነው። ገጽየ ተነሽ ነው የንባብ አይነቱ፣ ከስር ተሰምሮበታል። ገጽ፣ ጽ፣ ገጽየ እንዳይል ገጽየ ያሰኘዋል። ወኵለንታየ፣ ወኩለ እንዳይል ወኩለ፣ ለ ተሰምሮበታል። ወኵለንታየ ንባቡ ተነሽ ነው። ወኵለንታ ን ተዋጭ ነች። ወኵለንታ በውስጠ ታዋቂነት ነው ን ያለችው። በትእምርተ መስቀል አሁን የሚጠቀለለው ተሰምሮበታል። ትእምርተንና መስቀልን የሚያያይዝ ደግሞ ይሄ ምልክት አለ። ስለዚህ በትእምርተ መስቀል አብሮ በትእ ትዋጣለች፣ ር ትዋጣለች፣ ተ ትእምርተ ከመስቀል ጋር አብሮ እንዲናበብ ምልክት አለ። መስ ስም ትዋጣለች። በትእምርተ መስቀል እንደዚያ ነው። በስመ አብ አንድ ላይ፣ ወወልድ ል ትዋጣለች፣ ወመንፈስ ቅዱስ እያለ ወመንፈስ እንዳይል ይህቺ ሂደት አለች። ወመንፈስ ቅዱስ አሐዱ አምላክ ቅድስት ሥላሴ እያለ ይቀጥላል ማለት ነው። ውዳሴሃ እንደዚሁ የሰኞ ውዳሴ ማርያም እንበል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ። ሁሉም ቃላት ስለተመለከቱ ምንም ለመለማመድ ምንም የሚከብድ ነገር የለውም። ውዳሴ ወግናይ አንቀጸ ብርሃን ይኸው በዚህ መልኩ ያው ምልክቶቹ በደንብ ተቀምጠዋል። ይህንን መለማመድ ነው። እንግዲህ አንቀጸ ብርሃን በዚህ መልኩ ሁሉም አንቀጸ ብርሃን፣ ይዌድስዋም በዚያው አለበት። የመልክአ ማርያም ንባብ። ሰላም ሰላም ለዝክረ ስምኪ ሐዋዝ እምነ ከልበኔ ወቁስጥ ወእምነ ሰንበልት ምዑዝ ማርያም ድንግል ለባሲተ ዐቢይ ትእዛዝ ይስቅየኒ ለለ ጽባሑ በተገለጸው መልኩ ሁሉም እያንዳንዱ ቃል እንግዲህ። ሌላው እዚህ ጋር ማስታወስ የምፈልገው ይህን ምልክት ለማመልከት በጣም ደክሜያለሁ። በጣም ያደክም ነበረ። በኮምፒውተር ነው የተመለከተው። ለመጀመሪያ ጊዜ ይመስለኛል በኮምፒውተር ምልክቶችን ከላይ ማስቀመጥ የተቻለው እዚህ መጽሐፍ ላይ ይመስለኛል ለመጀመሪያ ጊዜ። ያው በደንብ እርግጠኛ ባልሆንም ግን እንዲህ በኮምፒውተር ማስቀመጥ በጣም አዳጋች ነው። በአጋጣሚ ተሳክቶልኛል። እዚህ ጥርት ብሎ እንዲታይ ሆኗል ማለት ነው። በጣም ልዩነት የሚፈጥረው ይሄ ነው። ደግሞ እያንዳንዱ ቃል የኮምፒውተር ጽሑፍ ናቸው። ቦታቸውን ጠብቀው ነው፣ ከፍ ዝቅ አይሉም። በደንብ ጥርት ብለው ይታያሉ ምልክቶቹ ማለት ነው። የመልክአ ኢየሱስም እንደዚሁ ሰላም ለዝክረ ስምከ ስመ መሐላ ዘኢይሔሱ ዘአንበረ ቅድመ እግዚአብሔር በአትሮንሱ ኢየሱስ ክርስቶስ ለዳዊት ባሕርየ ከርሡ አክሊለ ስምከ እንዘ ይትቄጸል በርእሱ አህጉረ ፀር ወረሰ ኢያሱ እያለ ይቀጥላል። ከዚያ እዚህ መጽሐፍ ውስጥ ነግስም አለ። የነግስ ማርያም ዜማ፣ የመልክአ ማርያምና የመልክአ ኢየሱስ ዜማ ተቀምጧል። እንደዚሁ የመልኩን ዜማ አስቀምጬዋለሁ ማለት ነው። ምልክቶቹ በዚህ መልኩ እዚያ መጽሐፉ ላይ የተመለከቱት ሙሉ ቃላቸው በዚህ መልኩ በምህጻረ ቃል ተቀምጧል። ያን እንግዲህ በቀላሉ ለመያዝ እንዲያግዝ የተደረገ ነው። ለምሳሌ ምልክቱን የመጀመሪያውን ለመሞከር ያክል ማርያምሰ ሐሬት መክፈልተ ሠናየ ዘኢየሐይድዋ ይእቲ ፀምር ጸዓዳ ዘእምነገደ ይሁዳ ሰረገላ አሚናዳብ ንብረታ። እነዚህ ሁሉ ምልክቶቹ በምህጻረ ቃል ተቀምጠዋል፣ ምን እንደሆኑ። ሰላም ሰላም ለዝክረ ስምኪ ያው እያለ ይቀጥላል። መልክአ ኢየሱስም እንደዚሁ ኢየሱስ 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 ክርስቶስ ሰላም ለዝክረ ስምከ እያለ ይቀጥላል። የነግስ ዜማ ምልክቶችም አሉ። ደመና ለብሳ፣ ንጹሐን፣ ገጾ እያለ መጽሐፍ ውስጥ በጥንቃቄ ተመልክተዋል። ሚካኤል የነግሱ ዜማ ሚካኤል ሊቀ መላእክት ሰአል በእንቲአነ ወቅዱስ ገብርኤል አዕርግ ጸሎተነ እያለ ይቀጥላል። ስምዐኒ አለ። ከዛ ነግሱ ሙሉ አለ። ከዚያ እዚህ መጽሐፍ ላይ ሌላው ልዩ ጉዳይ እያንዳንዱ ከዘወትር ጸሎት ጀምሮ እስከ ነግሱ ያለው በግዕዙ በመጽሐፍ ውስጥ ያለ የግዕዝ ቃል ወደ አማርኛ ተተርጉሟል። ለምሳሌ በአልፋቤት ሄዶ መፈለግ ነው። ለምሳሌ አአትብ የሚለውን ምን ማለት እንደሆነ አንድ ሰው ቢፈልግ አ ቤት ሄዶ በአልፋቤት ምን እንደሆነ ማየት ይችላል ማለት ነው። ለምሳሌ ሀለወት አለች፣ ኀለየ ዘመረ አመሰገነ፣ ሐለየ አሰበ፣ ሐለየት አሰበች እያለ ሙሉ ቃሉ ወደ አማርኛ ተተርጉሞ ተቀምጧል። ያንንም በአግባቡ መጠቀም ያስችላል ማለት ነው። ሌላው እንግዲህ ተመሳሳይ ድምፅ ያላቸው ፊደላት በአግባቡ ካልተጻፉ የሚያመጡት የትርጉም ለውጥ አለ። ይሄንንም በዚህ መጽሐፍ ውስጥ በተቻለ መጠን በጥንቃቄ ለመጻፍ ተሞክሯል። ለምሳሌ የሚያመጡት ለውጥ ባጭሩ ለማየት ሰረቀ በንጉሱ ሰ ሲጻፍ ወጣ ነው። በዚህኛው በእሳቱ ሰ ሲጻፍ ደግሞ ቀማ፣ ሰረቀ፣ የተለያየ ትርጉም። መሐረ በሀሌታው ሀ ሲጻፍ አስተማረ ነው። በመሐረ ደግሞ በሐመሩ ሐ ሲጻፍ ይቅር አለ። ነጽሐ በሐመሩ ሐ ሲጻፍ ንጹሕ ሆነ። ነጽሐ በፀሐዩ ጸና በብዙኃን ሀ ሲጻፍ ድል ነሳ። የተለየ ትርጉም ነው የሚሰጠውና በዚህ መልኩ ፊደላቱን ለመጠንቀቅ ተሞክሯል። ይህም ትኩረት የተሰጠበት ጉዳይ ነው። ይህ መጽሐፍ መርሆ ንባብ ወዜማ የተሰኘው መጽሐፍ፣ ይህ መጽሐፍ ለመጀመሪያ ጊዜ በ2011 ዓመተ ምህረት ለህትመት የበቃ ሲሆን 2000 ኮፒ አካባቢ ታትሞ ወዲያውኑ አልቋል።
መጽሐፉ በድጋሚ እንዲታተምም በአሁኑ ሰዓት በጣም ብዙ ሰው እየጠየቀ ነው። መጽሐፉ ለመማርም ሆነ ለማስተማር በጣም ጠቃሚ የሆነ መጽሐፍ እንደሆነ ያው ብዙዎች ምስጋና እያቀረቡ ይገኛሉ። እንግዲህ መጽሐፉን በድጋሚ ለማሳተም ሁለት አይነት መንገዶችን መከተል ያስፈልጋል ብዬ አሰብኩና ወደ እናንተ ላቀርበው አሰብኩ። የመጀመሪያው ይህ መጽሐፍ 229 ገጾች ያሉት ሲሆን በሁለት ቀለም የተጻፈ፣ በቀይና በጥቁር ማለት ነው። በርከት ያለ ኮፒ ለማሳተም ቢያንስ 200,000 ብር ያስፈልጋል። እና ይህንን ብር ስፖንሰር ማድረግ ብትችሉ፣ በተለይ አቅም ያላችሁ፣ እኔ ከላይ እንደገለጽኩት በጣም ብዙ ደክሜያለሁ። ይሄ ትምህርት፣ ይሄ የአብነት ትምህርት፣ የቤተ ክርስቲያናችን ትምህርት፣ ይሄ የግዕዙ ቋንቋ በቀላሉ ወደ ሰው እንዲደርስ የበኩሌን ጥረት አድርጌያለሁ። ብዙ ነገሮችን ትቼ ይህን በቀላሉ ተደራሽ ማድረግ ያስፈልጋል የሚል ተነሳሽነት ወስጄ ብዙ ደክሜያለሁ። ግን አንድ ሰው ገንዘቡም ጋር ስራውም ጋር ሆኖ ብዙ ስኬታማ ስራ መስራት አይቻልምና ስፖንሰር፣ አቅም ያላቸው ሰዎች ስፖንሰር ቢያደርጉኝ ብዬ አስቤ ይሄን እንግዲህ ሀሳብ ለእናንተ ለማስተላለፍ አስቤያለሁ። እና ይህን ገንዘብ በግልም ይሁን በጋራ ስፖንሰር ማድረግ የምትችሉ እንድታግዙኝ በአክብሮት እጠይቃለሁ። እንግዲህ አቅም ያላችሁ፣ እየተንጠባጠበ ገንዘቡ ወዲያው አይደርስም እና ወዲያው አሳትሞ እንደገና ድጋሚ ለማሳተም ተንጠባጥቦ ነው የሚቀረው እና ያን ያክል ውጤታማ ነገር አይገኝም። እና ስለዚህ እና በስፖንሰር ድጋፍ ቢደረግልኝ በጣም የተለያዩ ወደፊት የማዘጋጃቸው መጽሐፎች በቀላሉ ወደ ሰው ማድረስ እንችላለን። እኔ ስራዬ ላይ ትኩረት ባደርግ፣ ገንዘብ ያለው ደግሞ በአቅሙ ቢያግዘኝ ብዬ አስቤያለሁ። እንግዲህ የባንክ አካውንቴ የኢትዮጵያ ንግድ ባንክ ነው። 10287810664 ነው። አበበ ቤተ ማርያም ተብሎ ቢላክ እና በቴሌግራም ደረሰኙን ቢልኩልኝ ወዲያው ማሳተም ይቻላል። ግልጽ በሆነ መንገድ የተሰጠውን ገንዘብ ለዚያው ለታሰበለት ዓላማ ብቻ በማዋል መጽሐፎቹ ወደ ህብረተሰቡ በቀላሉ እንዲደርሱ ማድረግ ይቻላል። እንግዲህ ይህን ማድረግ የምትችሉ እንድታግዙኝ ነው የምለው። ሌላው ሁለተኛው አማራጭ ምንድነው ሊሆን የሚችለው? መጽሐፉን ለራስም ሆነ ለቤተሰብ አስቀድሞ መግዛት እና ይህንን ቢደረግ፣ ለምሳሌ ከሀገርም ውስጥ ከውጭም ሀገር ያሉ ሰዎች አቅም ያላቸው አስቀድመው ቢገዙ፣ በስርዓት በባንክ አስገብተው ደረሰኙን ልከውልኝ አድራሻቸውን ጭምር ጽፈው ከላኩልኝ ወዲያው በ15 ቀን በ20 ቀን ውስጥ ማሳተም ይቻላል። እያሉበት ማድረስ ይቻላል። ለምሳሌ ጎንደር ቢሆን ሰብሰብ ተደርጎ ጎንደር ላሉ አካባቢዎች ባጭሩ በቅርብ ጊዜ መላክ ይቻላል። በተለያየ አካባቢም ከሀገር ውጭም ላሉ እንደዚሁ በተለያየ መካኒዝም እንዲላክ ይደረጋል እና አስቀድሞ መግዛት እሱ ደግሞ ሌላኛው አማራጭ ነው። የስፖንሰሩ አንድ ሰው ሁለት ሰው ስፖንሰር የማድረጉ ነገር ካልተሳካ የምትፈልጉት፣ ይህን መጽሐፍ የምትፈልጉ አስቀድሞ መጽሐፉን መግዛት፣ ከዚያ በኋላ ከታተመ በኋላ በያላችሁበት ማድረስ ነው። የመጽሐፉ ዋጋ ከዚህ በፊት 100 ብር ነበረ። አሁን በህትመት ውድነት ምክንያት 130 አካባቢ እንዲሆን ታስቧል። በዶላር 11 ዶላር፣ የአሜሪካን ዶላር እንደዚያ ይሆናል። ይሄንን እንግዲህ አስቀድሞ መግዛት የምትችሉ በአግባቡ እናንተ ጋር እንዲደርስ ማድረግ እንችላለን። በድጋሚ የ account number ኤ ኢትዮጵያ ንግድ ባንክ 10287810664፣ አበበ ቤተ ማርያም። ደረሰኙን ከነ አካባቢ አድራሻ፣ ሙሉ አድራሻ የባንክ ደረሰኝ ላይ በመጻፍ በቴሌግራሜ 0921393609 ላይ ቢላክ ይደርሳል። በዚህ መልኩ እንግዲህ ብንሞክር ብዬ አስቤያለሁ። ምንድነው ሊሆን የሚችለው? መጽሐፉን ለራስም ሆነ ለቤተሰብ አስቀድሞ ይህን አማራጭ ለመጠቀም ያሰብኩት ከላይ እንደገለጽኩት በሁለት ምክንያቶች ነው። አንደኛ፣ መጽሐፉ የአብነት ትምህርትን በእጅጉ ያቀላል። በተጨማሪም በግዕዝ ጸሎት ለማድረግም በጣም ጠቃሚ ነው። በመሆኑም መጽሐፉን በጣም ብዙ ሰው ወዶታል፣ ግን ለብዙዎች ሊዳረስ አልቻለም። ከላይ እንደገለጽኩት እኔ በራሴ አቅም 200፣ ማነው፣ 2000 ኮፒ አሳትሜ ወዲያውኑ ነው ያለቀው። እስከዚህ እዚህ ጋር ትልቅ ችግር ሆኖ ያገኘሁት ከላይም ገልጬዋለሁ፣ የመጽሐፍ ሽያጭ ዋጋውን አይመልስም። ስለዚህ በድጋሚ ማሳተም በጣም ይከብዳል። ሁለተኛ፣ እኔ ባለኝ አቅም የአብነቱን ትምህርት እና መጽሐፍት ቀለል ባለ መንገድ ለማቅረብ ብዙ ጥረት አድርጌያለሁ። በተለይም ምልክቶቹን ጥርት ብለው እንዲታዩ በኮምፒውተር ለመጻፍ እጅግ በጣም ብዙ ደክሜያለሁ። በመሆኑም እኔ ባለችኝ እውቀት ትምህርቱን ለማቅለልና ብዙዎች ቀለል ባለ መንገድ እንዲሞክሩት፣ እንዲማሩት ለማድረግ ከሞከርሁ የገንዘብ አቅም ያላችሁ ደግሞ የህትመቱን ወጪ ብታግዙኝ፣ እንዲህ እንዲህ እያደረግን እንግዲህ የቤተክርስቲያናችንን ትምህርት ማስቀጠል እንችላለን እና ይሄን እንድታደርጉ እንግዲህ በአክብሮት እጠይቃለሁ። ውጤቱን እንግዲህ በጋራ እናየዋለን።